ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። እንዲሁም እንደምታበረታቱኝ ከልብ አመሰግናለሁ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ዛሬ እንደ ቀልድ እንደ ቀላል ቴዲ ራያ 40 ቀን ሆነው፣ አያሳዝንም? ለማንኛውም የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ለመላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን። መላኩ ቅዱስ ገብርኤል አገራችንን ሰላም ያድርግልን፣ ለጨካኞችም ልብ ይስጣቸው ማለት ነው። ስደትም ያለ ነው በሀገራችን ላይ መድኃኔዓለም ያስገባንና የምናከብር ያድርገን ሁላችንም። እና በጣም አዝኛለሁ ዛሬ፣ ከምሬ ነው ምላችሁ። እንደ ቀልድ እንደ ቀላል ቴዲ 40 ቀን ሞላው፣ ቀስ እያለ ማለት ነው። 40 ቀን ሞላው። ቤተሰብ ታርቋል። ገዳይ አልተያዘም። ገዳይ ቁጭ ብሎ እንጀራውን ይበላል፣ ጥሩ አየር ይተነፍሳል። በአጭር የተቀጨው ቴዲ፣ ፍትህ ያጣው ቴዲ፣ የቴዲ ደም የውሻ ደም ነው የሆነ ማለት ነው። እውነት ቴዲ ደምህ የውሻ ደም ሆነ። የቴዲን ደም ፈላጊ አጣ። ቴዲ ዘመድ አጣ። ቴዲ ወገን አጣ። ቴዲ የእሱን ደም ማለት ነው አይዞ ከወንድሜ የሚለው፣ የወንድሜን ደም እፈልጋለሁ የሚል፣ የወንድሜን እውነት ላውጣ የሚል ዘመድ አጣ ቴዲ። ያሳዝናል። እንደ ቀላል 40 ቀን ገዳይ ስሙ ሳይለጠፍ፣ ስሙ እንዳይቆሽሽ፣ ማንነቱ እንዳይበላሽ ተደርጎ በቤተሰብ ብቻ ታፍኖ ቀረ። የእውነት አሞኛል ስለ ቴዲ። ቀኑ በጨመረ ቁጥር እንደ እሳት እየለበለበኝ ነው ያለ። አስባችሁታል? ቴዲ አፈር ሆኗል። የቴዲ ገዳይ ግን እየበላ ነው፣ እየጠጣ ነው፣ እየተነፈሰ ነው፣ እንደፈለገ እየሆነ ነው ያለው። እንኳን ስሙ እንኳን እንዳይጠፋ እየተጠነቀቁለት ነው ያሉት። አሰባችሁ? የእሱ ማንነቱ እንዳይጠፋ፣ ስሙ እንዳይበላሽ፣ ነብሰ በላ እንዳይባል፣ ፎቶ እንኳን እንዳይለጠፍ። ወይኔ ወይኔ፣ እውነት ነው። የሞተ ተጎዳ፣ የሞተ ዘመድ የለውም ተብሏል። በቃ ሁላችንም ማንም ሰው ለጊዜ ዘመዶቻችንም ቢሆኑ በአሁን ሰዓት እናት አባትም ቢሆን እዚህ ጋ አሁን በቴዲ የተመለከትኩት ነገር በቃ የሞተ ሞተ ነው። ማለትም 40 እኮ ሳይሞላው ነው እነሱ የታረቁት። ቆዩ እኮ ከታረቁ አደለ? ይሄው እሱ ግን አፈር ሆነው እንደ ቀልድ 40 ቀን ተቆጠረ። ወንድሜ ነፍስን በአጸደ ገነት ያኑረው። እውነት በዚች ምድር ተንከራታሃል። እግዚአብሔር አምላክ ግን እዛ ደግሞ በቅፍ ያድርግህ። ስለ እውነተኛው ቤት ነው ያለኸው አንተ። እኛ እዚህ ምድራዊ ቦታ ነው ያለነው። በአጭር ብትቀጭም እግዚአብሔር ያንን ያሳምርልህ። በቃ ሌላ ምንም የምንለው ነገር የለም። የሰማይ ቤት ያማረ ይሁን፣ ከደጋጎች ጎን ያድርግህ ቴዲ ነው የምንለው። በጣም ነው የሚያሳዝን፣ በጣም ነው ልብ የሚሰብረው። አስቡት 40 ቀን ሙሉ ፎቶ ሳይለጠፍ፣ ገዳይ ማንነቱ ስሙ ሳይወጣ ጸጥ ተብሎ ታፍኖ 40 ቀን ሞላ። ሁሉም ወደ የስራው ተመልሷል። ሁሉም የራሱን ህይወት እየኖረ ነው። በቃ አለቀ። ከዚህ በኋላ ቴዲ ተመልሶ አይመጣም፣ ዘመድ አይሆንም፣ ምን አይሆንም። እንዲህ እኮ ነው አበሻ ሲጀመር። የቴዲ ነገር እኔ ማንንም አልፈርድም። የቀነኒ፣ የትዝታ፣ የሌላዎቹን እንኳን ፍትህ ማለት ሰው ደክሞ ትቶታል አደለ? ረስተናቸዋል። ግን የቴዲ ደግሞ የሚያቃጥል ከሁሉም አሟሟት የቴዲ አሟሟት እርር ድብን የሚያደርገው የገዳይ ፎቶ እንኳን ሳይወጣ፣ ገዳይ እንኳን ስሙ ሳይጠቀስ፣ ገዳይ እንኳን ማንነቱ እንኳን ሳይነገር፣ ለምን የገዳይ ሞራል እንዳይነካ። በቃ ይሄ እኮ ከሰው ስህተት አይጠፋም፣ ከብረት ዝገት። ቴዲ እኮ ማለት በቃ የሆነ በግ ወይም ደግሞ አህያ የሞተበት ቤተሰብ በሏቸው የቴዲ ቤተሰቦች። እኔ እንደዛ ነው ምስላቸው። በቃ መጀመሪያ በጣም ተቃጥዬ በጣም አሳዝነውኝ ነበረ። አሁን ግን ታረቁን ከሰማው በኋላ ውስጤ በቃ በጣም አመመኝ። እውነቴን ነው ምላችሁ፣ በጣም ነው ያመመኝ። መታረቅ የለባቸው፣ ማሳልፋችሁ ለህግ መስጠት ነው ያለባችሁ። የሞተው እኮ ልጃችሁ እኮ ነው። ተመልሶ እኮ ማይመጣ እኮ ነው ቴዲ። ነገም እኮ ይደገማል። ይሄ በሀገር ሽማግሌ ሰው ይገደላል፣ በሀገር ሽማግሌ እንደዛ ከሆነማ በቃ ሞት እኛ ጋር ቀልድ ነው። ሞት የረከሰበት ኢትዮጵያ ነው ሲጀመር። እኛ ከእንትን በታች ሁነናል፣ ከእንስሳ በታች፣ ከዛፍ በታች። ሰው ሰውን ገሎ በቃ ምንም ብርቅ አይደለም፣ ድንቅ አይደለም። ተላምደነዋል፣ ለብሰነዋል። ይሄን ሕፃን ልጅ አንድ ፍሬ ልጅ በአጭር ቅጭት ያደረጉት እነሱ ዘና ብለው እየበሉ እየጠጡ ነው። እሱ ግን እንደ ቀላል 40 ቀን ተሞላው። 40 ቀን ሙሉ የኔ ያለ ገዳይ አሜሪካ መግባት ይችላል። አይገርማችሁም? ገንዘብ ካለው እንኳን ኢትዮጵያና በየአረብ ሀገር መልከስከስ ይቅርና የተሻለ ሀገር Europe ምናምን ለመሄድ ይችላል። እነሱ አሽሽተውታል። ሲጀመር በቃ ገንዘብ ሰጥተውት አሽሽተውታል። የሄደበት ቦታ ራሱን ለመለወጥ ለብዙ chance አለው ገዳይ፣ ማለትም ራሱን መለወጥ ይችላል። ፊቱን፣ ማንነቱን የተለያየ ቦታ። አንድ ሰው እኮ የትዝታ ለምንድን ነው እንግሊዝ ሀገር ገብቶ ለምንድን ነው የትዝታ ገዳይ የተያዘው አውቃችኋል? የትዝታ ገዳይ የተያዘው እኮ ፎቶ ስለተለጠፈ ነው በየቦታው። የዚህ ግን ወላ ፎቶ ወላ ስሙ ወላ ምኑ። ለምሳሌ ማንም እኔ ጋር ቢኖር፣ እዚህ እኔ አካባቢ እኔ ያለሁበት ሰፈር ቢኖር አሁን እኔ አላውቀውም የሱ ገዳይ መሆኑን ማለት ነው። ለምሳሌ ለምን ፎቶ አልተለጠፈ፣ ስሙ አልተነገረን፣ ያየነውን ሁሉ የእሱ ገዳይ ነው ማለት አንችልም። ስለዚህ ተቀላቅሎ ከኢትዮጵያን ጋር እየኖረ ነው ያለው በሰላም። እሱንም ፊቱንም ደግሞ አይቀይርም፣ ምኑንም አይቀይርም፣ ስሙን ብቻ ነው የሚቀይረው። ለምን ምንም ፊቱን ገጽታውን መለወጥ ራሱ አያስፈልገውም። ቤተሰብ ተስማምቶ በቃ ፎቶ እንዳይለጠፍ ተደርጓል። ምንም ምንም መቼም ሆነ መቼም ስለ ቴዲ መስማት በቃ የለም። ከላስ አንድና አንድ ብሬክስ የዛኔ አምልጦት ጻፈ። ታርቀዋል ቤተሰብ አለ። ልጃቸው እንደገደለ እጅ ሰጥተዋሉ አምነው ታርቀዋል አለ። ማለትም የታረቁበት ምንድን ነው? ለህግ እንዳይሰጥ ልጁ እንዳይተላለፍ ማለት ነው። ሌላ ምንድን ነው ታዲያ? እንጂ የቴዲ ቤተሰቦች የቴዲ ደም ይውጣልን፣ የልጃችን ሀቅ ይውጣልን የሚሉ ሰዎች ቢሆኑ ዛሬ ሲጀመር እዛ የቴዲ ቤተሰቦች ጋር ከዛ ከኢትዮጵያ ሳይሆን ብሬክስ ጋር ራሱ ነገር አለ። ለምን ብሬክስ ወዲያውኑ እሱ እንደሆነ ስታቅ፣ ገዳይ ማንነቱን ስታቅ አውጥተህ ትለጥፈው ነበረ። ዘመድ ስለሆነ ብቻ እፍና አድርገህ ዋጥ አደረግከው፣ ያስከው። እኔስ የዜድን የገረመኝ እነሱ ዘመዳሞች የሆኑ ዜድ ባልሽ እኮ ነው፣ ምትወጂው ነው ወይስ ደግሞ የራሱ ጉዳይ እንዴ ሞቷል፣ ህይወት ይቀጥላል፣ እኔም ነገ አገባለሁ ብለሽ ነው? በጣም ነው ያዘንኩት በዜድ ራሱ በሚስቱ ማለት ነው። ኧረ እኔ ፍርጥ አባቱን ነው ማውጣው። ቀልድ እንዴ! ህይወት እኮ ነው የጠፋው። በዛ ላይ አንድ ፍሬ ልጅ ከርታታ ሲሄድ ሲመጣ በባህር ስንት ተንከራቶ ስንት መከራ አይቶ ገና በዚች በሕፃንነቱ ቅጥፍ የተደረገው ቴዲ ሊያሳዝነን ይገባል እንጂ ለቀጣፊው ልናዝን አይገባም። እኔ የወንጀለኛ ተባባሪ ለእኔ ወንጀለኛ ነው ራሱ ማለት ነው። እራሱ ወንጀለኛ ነው በቃ በፍጹም። እንዴ ዜድ ዝም ማለት ዋጥ አድርገሽ እንዴት አስቻለሽ እህቴ? እንዴት ያማል እኮ ከቴዲ ጋር ያሳለፍሻቸው ነገሮች አይመጡብሽም? እንዴት አውጥተሽ የገዳይን ፎቶ ለጥፈሽ እነሱ ቤተሰብ እንኳን ቢታረቁ እኔ ባሌ ነው፣ ስለዚህ የዚህ ልጅ ገዳይ ይሄ ነው፣ የሳውዲ ሕዝብ ሕግ ፈልገህ ያዝልኝ ብለሽ ፎቶውን ለምን አትለጥፊም? በሚዲያ ላይ እንዲያዝና ለሳውዲ ሕግ ተላልፎ እንዲሰጥ ለምን አታደርጊም? ስሙንም ፎቶውንም ለምን አታውጪም? እፍን አድርገሽ ምን አስያዘሽ? በስማም ቀላል። እኔ ከሳምንት ከ15 በኋላ ስል ነበረ፣ ወርም አለፈ። ጭራሽ ታረቁን ስሰማ ተስፋ ቆርጫለሁ። ሲጀመር በቃ ከዚህ በኋላ የቴዲን ገዳይ ምናምን ፍትህ ብንልም እኛ ለህሊና ዝም ብለን እያመመን ስናስበው እንጩህ እንጂ ወፍ የለም። በቃ ታርቀዋል፣ አለቀ ነገሩ፣ ሞተ። የሆነ ገንዘብ ይሰጣቸዋል። ልጁ እስካሁን የለም፣ የትም ሌላ ሀገር ሂዷል። ብዙ chance አለው፣ ብዙ እድል አለው። 40 ቀን ማለት ቀልድ አይደለም። አስቡት። በ40 ቀን ውስጥ ስንት ነገር ይሰራል፣ ስንት ነገር ያደርጋል። እነዚህ ግን ተይዘው አሁን እስር ቤት ላይ ያሉት ልጆች ማለት ነው። እነሱ ሶስት ልጆች ተይዘዋል። ሁለት ሴት አንድ ወንድ ያሸሸው እና እነዛ ሴቶች አበያ አልብሰው ምናምን ያሸሹት እነሱ መረጃ ሰጥተዋል። ሁሉን ነገር መታሰር አይፈልጉም። በሱ ጦስ ግን ሊያዝ አልፈለገም። እነሱ ውጭ ቢሆኑ በስልክ ፎቶውን ሊበትኑልን ይችላሉ። እነሱ እስር ቤት ስለሆኑ ምንም ነገር ስለሌለ ለፖሊስ ከመስጠት ውጭ መረጃ ሌላ ነገር መስጠት ስለማይፈልጉ፣ ስለማይችሉ፣ አልፈለግ ሳይሆን ስለማይችሉ እነሱም በእስር ቤት እሱ እስኪያዝ አይለቀቁም በእርግጠኝነት። እሱ ደግሞ መቼም ሆነ መቼም አይያዝም። ለምን አይያዝም ካላችሁ እነዚህ ሰዎች አሳልፈው አልሰጡም። ማን ተብሎ ማን? ይሄ እኮ አንደኛ ለፖሊስ ስራ ማብዛት ነው። ሁለተኛ ደግሞ ልጁ እንዳይያዝ ስለተፈለገ ልጁ እስካሁን ብዙ ነገሮችን ብዙ ርቀት ሂዷል። አባቴ ስንት ነገር አድርጓል እንዴ! ስንት ነገር በዚህ ቅጽበት 40 ቀን ማለት ቀላል አይደለም እኮ። 40 ቀን ሙሉ አልተያዘም ማለት አስቡት። እየተፈለገ አይደለም ሲጀምር። ማን እየፈለገው ነው? ማንም የፈለገው አይደለም። በምንድን ነው የሚፈለገው?
መፈለግ እኮ ማለት ፎቶ ይበተናል በየቦታው፣ የትም ቦታ፣ በየኬላው፣ በየአድራሻው የልጁ ፎቶ፣ የልጁ ትውልዱ፣ ስሙ፣ ሁሉ ነገር ልክ እንደ ትዝታ ባል በዛን ሰዓት ላይ ይያዛል። አሁን ግን 40 ቀን ሞልቶታል ልጁ እስካሁን ምሽግ ቆፍሮ ስንት ነገር ወይ ኤርትራ ገብቷል አይታወቅም። ሱዳንም ሊሆን ይችላል። የተለያየ ሀገር ይሄዳል። ወይ የመንም ይኖራል እንጂ ኢትዮጵያ ውስጥና ሳውዲ ውስጥ አይኖርም። የተለያየ ሀገር ሂዶ ስራውን ይሰራል። በሰላም ደርሶ ዘና ብሎ ፈታ ብሎ እየኖረ ነው። እንደምንም እንዳልተፈጠረ ማለት ነው። ስሙን ይቀይራል፣ አለቀ። ከፈለገ የፊትም ከሆነ ገጽታውን ይቀይራል። ምን ችግር አለ? ብዙ ነገሮች አሉ። ይብላኝ ለቴዲ ባይቀይርም ሰው እየፈለገው አይደለም እኮ። አሁን እኮ ዋናው ነገር መቀየር አለመቀየሩ ሳይሆን ሰው እየፈለገው አይደለም። ፎቶ እየተበተነ አይደለም። የሟች ቤተሰቦች ልጁ ይሄኛው እንዲወጣባቸው አልፈለጉም። ሁለት ሰው ማጣት አይፈልጉም። ስለዚህ ቴዲ ሞተ፣ በቃ ተጋጩ። የሆነ እቃቃ ስትጫወቱ እንዴት ነው ልጃችሁን ልጅ ሲመታባችሁ በቃ መታህ አይደለም ምናምን ተብሎ ተቆጥተሽው ምትተዩ እንደዛ እኮ ነው ያደረጉት እንጂ እንደሞትም አይደለም። በቃ በጣም ነው ያዘንኩት። በጣም የምሬ ነው ምለው። በጣም ነው ቅስሜ የተሰበረ። እና እኔ የቴዲ ቤተሰቦች አንዳንድ ልጆች የሚሉት ወደው አይደለም እነሱ የታረቁት፣ ካልታረቁ ከማህበረሰቡ ከህግና ከሽማግሌ ውጭ ናቸው ተብለው ይገለላሉ። ስለዚህ ከሰው ጋር መኖር እስካለባቸው ድረስ ልጃቸው ከሞተ መታረቅ አለባቸው። እንዴት ነው እርቁ? ምንድን ነው? ምን የሚል እርቅ ነው? እኔ ሊገባኝ አልቻለም። እርቅ እኮ የሚባለው ወንጀለኛው ወይ ተይዞ በእስር እንኳን ቢቀጣ፣ አይሙት እንኳን ከተባለ በእስር እንኳን እንዲቀጣ ማድረግ አለባቸው። ግን ተላልፎ ሳይሰጥ ምን ሳይደረግ በሽማግሌ ምን ነው ሰፈር ውስጥ እቃቃ ጨዋታ ባልና ሚስት ምናምን የተጣሉ እንደዛ እኮ ነው ያደረጉት። የጎረቤታሞች ልጆች ድሮ ተጣሉ የለ እንደዛ እኔ አሁን ላይ ስስለው እንጂ ቴዲ የሞተባቸው ቤተሰቦች ማንም አላዘኑም ማለት እችላለሁ። የእውነቴን ነው የምለው። እንደውም እኛንም በሚዲያ አይተነው ልባችን ቅስማችን ስብር ያለና ያዘን ነው። ምክንያቱም ቤተሰብ አዝኖ ቢሆን ቢያንስ እስከ ዛሬ ቀን እንኳን እስከዚች ቀን እንኳን እስከ 40 ቀን ደግሞ የፈሰሰችበት ቀን 40 ቀን እንኳን እስክትሞላ እንኳን ይጠበቅ ነበረ። ቢያንስ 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 አሯሩጦ መታረቅን ምን አመጣው? ለማንኛውም ቴዲ ነፍስ በአጸደ ገነት ትኑር። የእውነት ፍትህ ለቴዲ። ሌላ ምንም ማለት እኔ ለቤተሰቦች መጽናናትን ብዬ ነበረ። ቢጽናኑ ባይጽናኑ ከዚህ በኋላ ወደው እስከታረቁ ድረስ ምን ተጽናኑ አልተጽናኑ ምን ያደርጋል? ምክንያቱም ተጽናንተዋል ማለት ይቻላል። እነሱ እንዴ 40 ሳይሞላ እሺ ብሎ መታረቁን ምን አመጣ? ምንነቱ ሳይታወቅ እንዴት እንደሞተ ሁሉ ነገር ተነግሯቸው የምርመራ ውጤት ሂዶ ተነቦ ሰምተው አይተው ቤተሰብ እሱ እንደገደለ አውቀው አደለ የገዳይ ቤተሰቦች እጅ ሰጥተው እኛ ልጃችን እንደገደለ አውቀናል ብለው ለመንግስት እጃቸውን ሰጥተው በሽምግልና መታረቅ ውስጥ ምን አስኬደ? እኛ ከእናንተ ጥል የለንም። እኛ ግን ያለን የልጃችን ገዳይ ልጃችሁ ስለሆነ ቢያንስ ለህግ ይሰጥና ህግ የሚፈርደውን ይፍረድ ተብሎ ከዛ በኋላ በእስር እንኳን ተቀጥቶ መቼም በአንዴ አይገደል። 13 አመት 20 አመት ታስሮ ነው ነፍስ የገደለ። ብዙ በእስር ተሰቃይቶ ነው የሚገደለው እንጂ ወዲያው አይገደልም። ስለዚህ ግድያው እስኪመጣ ድረስ በዛን ሰዓት ላይ አይ አይገደል ብለው እንኳን እንትን ማለት እንኳን ይላሉ ይችላሉ። በቃ ልጁ አይገደል በእስር ይቀጣ እድሜ ልክ ቢሉ መንግስት ይችላል። እነዚህ ወዲያውኑ ታርቀው በቃ አለቀ፣ ሞተ። በስመ አብ በጣም ነው ያዘንኩት። እውነት በጣም ልቤ ተሰብሯል በቴዲ። ፍትህ ያጣች ነፍስ፣ የቴዲ ነፍስ የውሻ ነፍስ የውሻ ደም ሆነ፣ ደሙ ደመ ከልብ ሆነ። ወንድማችን ያሳዝናል። የኔ ከርታታ ነፍስ በአጸደ ገነት ትኑር። ምን ይደረጋል? ከምር ተቃጠልኩ እኔ በስመ አብ።